ሰላምና ፍቅር ኢትዮጵያን የሚያሻግሩ በመሆናቸው አጠንክረን ልንይዛቸው ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በጋሞ ዞን ቁጫ ወረዳ ሰላም በር ከተማ በመገኘት ከነዋሪዎች ጋር የአረንጓዴ አሻራቸውን አኑረዋል። ጠቅላይ ሚኒስትሩ ሰላም በር ከተማ ሲደርሱም ደማቅ አቀባበል ተደርጎላቸዋል።
እጅግ የተወደዳችሁ የሰላም በር ከተማ የቁጫ ወረዳ እና አካባቢው ነዋሪዎች በሙሉ፣ ዛሬ በዚህ መንገድ አይን ለአይን ተያይተን በጋራ ለትውልድ የሚጠቅመውን ችግኝ ለመትከል በመቻላችን የተሰማኝን ታላቅ ደስታ እየገለጽኩ ፈጣሪያችን የተመሰገነ ይሁን ማለት እፈልጋለሁ።
ፍቅርና ሰላም ኢትዮጵያን ያሻግራሉ ያሉት ጠቅላይ ሚኒስትር አብይ አህመድ ሀገራችን ለሚያስፈልጋት ሰላምን ለማስተጋባት ትክክለኛ ቦታ መሆኗን በመግለጽ ወደ አካባቢው ማቅናታቸውን ነው የተናገሩት።
አንደኛ ሰላም በር ስለሆናችሁ፣ ሰላም በሀገራችን በእጅጉ አስፈላጊ ስለሆነ ወደ ሰላም በር መጥተን ከሰላም በር ለመላው የኢትዮጵያ ሕዝብ ሰላምን እንድንመኝ፣ ሰላምን እንድናውጅ ትክክለኛው ቦታ ይህ ስለሆነ ሰላም ከሰላም በር ለመላው የኢትዮጵያ ሕዝብ እንዲደርስ ለመግለጥ ነው።
በተጨማሪም ወደ ስፍራው ያቀኑበትን ምክንያት ጠቅላይ ሚኒስትሩ ሲያብራሩ መንግስት ሕዝብን ለማገልገል በገባው ቃል መሰረት መንግስትና ዜጎች በጋራ የልማት ስራዎችን ማከናወን በሚገባቸው ጉዳዮች ላይ ለመስራት መሆኑን ነው ያነሱት።
መንግስታችን የመረጠውን ህዝብ ብቻ ሳይሆን በአንዳንድ ምክንያት ያልመረጠውን ህዝብ ለማገልገል ቃል መግባቱን ታስታውሳላችሁ። በዚህ ወረዳ የኛ ፓርቲ አልተመረጠም። ያልተመረጠው ግን በሰላማዊና በዲሞክራሲያዊ መንገድ ስለሆነ ሰላም ለሚወድና ዴሞክራሲን ለሚለማመድ ህዝብ ማኩረፍ ሳይሆን አብሮ መትከል፣ አስፋልት መስራት፣ ፍቅር መስጠት ያስፈልጋል ብለን የመጣ ነው።
ያልመረጡንን ማገልገል ሀገራዊ ግዴታችን ነው ብለዋል ጠቅላይ ሚኒስትሩ።
የመረጡንን እንደምናገለግል ሁሉ ያልመረጡንን ማገልገል ሀገራዊ ግዴታችን መሆኑን በሰላም በርም በባህር ዳርም ያሳየነው ለመላው የኢትዮጵያ ሕዝብ በሰላማዊ መንገድ የማይመርጡንን በፍቅር ለማገልገል የገባነውን ቃል ማረጋገጫ ስለሆነ ለዚያ ማስታወሻ እንዲሆን ዛሬ እኔና እናንተ ፍቅርን፣ ችግኝን፣ ሰላምን፣ አንድነትን፣ መሻገርን እንተክላለን። ያም ለልጆቻችን የሚበቅል ይሆናል።
በሰላም በር ከተማ የተሰሩ የመንገድ መሰረተ ልማቶች የከተማዋን መናገሻነት ተከትለው ነው ያሉት ጠቅላይ ሚኒስትሩ መሰረተ ልማቶችን በአረንጓዴ ማስዋብ ግን ከነዋሪዎች የሚጠበቅ መሆኑን አንስተዋል። አያይዘውም ባስተላለፉት መልእክት አካባቢው ያለውን ሰላም ከፍቅር ጋር ደምሮ ኢትዮጵያ እንድትሻገር ማድረግ እንደሚገባም በመልእክታቸው አስተላልፈዋል።
አደራ አላችሁ የምፈልገው በሰላም በር የተሰራው አስፋልት አንድ መንገድ መሆን ሲገባው ሁለት መንገድ ሆኖ የተሰራበት ዋናው ምክንያት ሰላም በር ጥንታዊ ከተማ ብቻ ሳይሆን የወሎው፣ የጎንደሬው፣ የትግሬው፣ የኛ የአባጅፋር ልጆች ሁሉ መናገሻ በሆነች ከተማ መንታ መንገድ ቢሆን ይገባታል ተብሎ ነው። ነገር ግን ቅድም ስመጣ አንድም ችግኝ አላየሁም። የዚች ከተማ ወጣቶች አደራ እምላችሁ ለአስፋልቱ የወጣው ገንዘብ ፍሬያማ የሚሆነው፣ ሰላም በር ውብ የምትሆነው መሀል ላይ በደንብ ችግኝ መትከል ስንችል ስለሆነ ሰላም በርን አመዳም ሳይሆን ያማረች ከተማ ስለሚያደርጋት የዛሬ ወር ሙሉ በሙሉ ተተክሎ ቪዲዮ በፕሬዝዳንታችን በኩል እንደሚደርሰኝ ተስፋ አደርጋለሁ። ይህ ከተደረገ ደግሜ መምጣቴ አይቀርም ማለት ነው።
በሰላም በር ከተማ በተካሄደው የአረንጓዴ አሻራ መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደና ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎችና የከተማዋ ነዋሪዎች ተገኝተዋል።